ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ተደጋጋሚ የሆነውን ጥያቄ ቡና ማፍላት፣ ቡና ማየት ለተለያየ ሰው የተለያየ ትርጉም እንዳለው አነባለሁኝ። ከወደዳችሁት like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ፣ ለሌሎችም ጥቀሙ። ወደ ህልሙ። ዛሬ ህልሙን የምጀምረው ካላገባች ሴት ወይም ደግሞ ከልጃገረድ ነው። ቡና መጠጣት ላላገባች ሴት ያለችበትን ከባድ ህይወት ወይም መጥፎ ስሜት ያመላክታል። ይህም ግን በአላህ ፈቃድ ያልፋል። ህልሙን ያየችው ግን ቡና ስታፈላ ከሆነ፣ ቡና ስታፈላ ማለት ያኔ እንደ ሀገራችን ባህል አቀራርባ እያፈላች ከሆነ፣ ቡናው ማለት ጀበናው እሳት ላይ ሆኖ ሲንተከተክ ማየቱን ሳይጨምር ማለት ነው፣ ያላትን ጥሩ ጸባይ ያመላክታል። ጀበናው ከእሳት ላይ ሆኖ ሲንተከተክ ካየች ግን ያሏትን ጠላቶች እንደሚመቀኟት ያመላክታል። አንድ እርጉዝ ሴት ቡና ስትፈጭ ከተመለከተች፣ ካለመች፣ መጀመሪያ ከእርግዝናዋ መጀመሪያ ወር ከሆነ ሴት ልጅ እንደሚሆን፣ ያረገዘችው ሴት ልጅ እንደሆነ ያመለክታታል። መጨረሻ ከሆነ ደግሞ፣ ያኔ የመጨረሻ ወር መውለጃዋ እንደቀረበ ከሆነ ደግሞ ወንድ ልጅ እንደምትወልድ ያመላክታታል። ይቺ እርጉዝ ሴት የቡና ስኒ ሲሰበርባት ካየች በእርግዝና ምክንያት የጤናዋን መዛባት ያመላክታል። አንድ ባለትዳር ሴት ቡና ስትጠጣ ካየች የቤተሰቧን መረጋጋት ያመላክታል። ህልሙን ያየችው ቡና እያስተናገደች ወይም ለሰዎች እየቀዳች ማለት ነው፣ እንደ ሀገራችን ባህል ከሆነ ያየችው መልካም ዜናን ያመላክታል። እቺ ባለትዳር ሴት ቡና ስትፈጭ ከተመለከተች ታላቅ በሩቅ ጊዜ ለረጅም ጊዜ ስትመኘው የነበረውን ታላቅ ምኞት ማሳካት ያመላክታል። አንድ ያላገባ ወንድ ያላገባች ሴት ቡና ስትሰጠው ካየ ሴቷን የሚያውቃት ከሆነ እና ለትዳር እንደ ማለት እሷ ያላገባች ከሆነች እሷ ሴት ጋር እንደሚጋባ ያመላክተዋል። ሴትየዋን የማያውቃት ከሆነ ግን የገንዘብ ክሳራ ነው። ህልሙን ያየው ቡና እየጠጣ ከሆነ ግን የእርዝቁን መስፋፋት ያመላክተዋል። ቡና ሲጠጣ ያየ ባለትዳር ወንድ ትንሽ ገቢን ያመላክታል። በተጨማሪ ከውስብስብ ችግርና ከጭንቀት መውጣቱንም ያመላክታል። ቡና መቅዳት ለባለትዳር ወንድ ብዙ ማሰብና መጨነቅን ያመላክታል። ግን ህልሙን ያየው ለራሱ ቀድቶ በቡና ስኒ ሲጠጣ ከሆነ አዲስ የስራ እድልን ያመላክተዋል። ቡና መሸጥ ለአጠቃላይ ሰው አታላይነትን ወይም ሲያምኑት የሚከዳ መሆኑን ያመላክታል። ቡና ሲሸጥ ያየው ሰው ሀብታም ከሆነ የእርዝቁን መጨመር ያመላክታል። ቡና መግዛት ላላገቡ መልካም ዜናን፣ ለባለትዳሮች ደግሞ እርዝቅንና የቤተሰብን መረጋጋት ያመላክታል። ቡና መግዛት ለእርጉዝ ሴት ቀላልና ጤናማ አወላለድን ያመላክታል። ለሞተ ሰው ቡና ሲቀዳ ያየ ህልመኛ ጥሩ እድልን ሲያመላክተው ለማንኛውም ሰው ማለት ነው። የተቀዳውን ቡና ሟቹ ሲጠጣው ካየ ግን መጥፎ እድልን ያመላክታል። አንድ ያላገባች ሴት የሞተ ሰው ቡና እንድትቀዳለት ወይም ቡና እንድትሰጠው ሲያዛት ካለመች ጋብቻን ያመላክታል። ይህንን ህልም ያየችው ግን ባለትዳሯ ሴት ከሆነች ደግሞ ሟቹን የምታውቀው ከሆነ ያ ሟች ከሷ ሰደቃ ወይም ዱዓ እንደሚፈልግ ያመላክታል። ይህንን ህልም ያየው ወንድ ከሆነ፣ ያገባም ሆነ ያላገባ ማለት ነው፣ አንድ ሟች ቡና እንዲሰጠው ሲጠይቀው ካየ የገንዘብ ክሳሪያን ያመላክተዋል። ይህንን ህልም ያየችው እርጉዝ ሴት ከሆነች የመውለጃ ቀጠሮዋ መቃረቡን ያመላክታታል። የሞተ ሰው ቡና ሲሰጠው ያየ ህልመኛ ካላገቡ ጋብቻን፣ ካገቡ ደግሞ ህመምን ወይም የገንዘብ ክሳራን ያመላክታል። ይህ ማለት የሞተው ሰው ለህልመኛው ሲሰጥ ካየ ማለት ነው። ቡና ማየት ብቻውን ላላገባች ሴት የምታገባው ሰው እንደሚዘመዳት ያመላክታል። በጋብቻውም ውጤታማ እንደምትሆን ያመላክታል። ካለችበት ችግርና ጭንቀትም እንደምትወጣ ያመላክታታል። ያየችው ቡና ግን የቡና ዱቄት ወይም የተፈጨ ዱቄት ከሆነ በሰዎች ዘንድ ክብሯ ከፍ እንደሚል ያመላክታታል። ይህ ካልሆነ ግን ለረጅም ጊዜ ስትመኘው የነበረውን ምኞቷን ማሳካት እንደምትችል ያመላክታል። የማይጣፍጥ ወይም መራራ ቡና ስትጠጣ ያየች ባለትዳር ሴት የእርዝቋን ወይም የገቢዋን መቀነስና መጥፎ ዜናን ያመላክታታል። ውዶች፣ የዛሬው ቪዲዮ በዚህ ያበቃል። በእርግጠኝነት እንደምትወዱት ተስፋ አደርጋለሁ። ምክንያቱም የብዙዎቻችሁ ጥያቄ ነው። አሁንም እንደተለመደው ጥያቄ ስትጠይቁ ያገባ ያላገባ እያላችሁ ብታብራሩና ብትጠይቁ ይመረጣል። ይህን የምለው ግን ለእናንተም ለእኔም ጥሩ ነው። ምክንያቱም እኔም ለመፍታት ይቀለኛል፣ እናንተም ትክክለኛ የህልማችሁን ትርጉም እንደምታገኙ ተስፋ ስለማደርግ ነው። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።